የገዛ ስጋዬና እህቴን አውቃታለሁ። ሆዷ ውስጥ ያንተ ልጅ አይደለም ያለው። በዚህ እድሜዎት እንደዚህ አይነት ነገር አድርገው ትንሽ እንኳን አያፍሩም እንዴ? ለዛኛውም ልጅ ለዚህኛውም ልጅ አወርሳለሁ እንዲህ ይላሉ። እርስዎ ለምን አይከበሩም? እንዴት እንዴት ነው የሚያወሩት? እኔ መቁረቢያው ሰዓት ነበረ። አምላካቸው ጋር ሄደው ገዳም ገብተው ፈጣሪዎትን ቢለምኑ።
አንተ ሄኖክ ይህችን ልጅ አንድ በልልኝ እባክህ።
ኧረ ሲጀመር
ዝም በይ አንቺ።
አሁን እኮ ይሄን ሁሉ
አባባ እኔ እንደዚህ አይነት ነገር ውስጥ እኔን አታስገባኝ አባባ። አሁንም አሞኛል።
ሰው ሀብት ያለም በቃ ምንም ማንኛውም ባለሀብት የሚያደርገው ሰው ነው። የተለመደ ነገር ነው። ሰምተህ ሊሆን ይችላል ከዚህ በፊት ከተፈጠረ በኋላ ተፈጠረ። ስለዚህ አሁን
ስለዚህ ስለ ልጁ የሚያገባው ሄኖክ ነው እንጂ የሄኖክ አባት ሳሙኤል አይደለም።
ለምን ያገባው?
ሀሳብ የገባህ? ስለዚህ የምከሰኝ ከሆነ እኔንም ትክሰሰኝ።
ያማ ያንቺ አንቺ ሆድ ውስጥ ያለ ምንም ልጅ የሚባል ነገር የለም።
ልታስወርጂው ነው?
ካስፈለገ
እንደዛ ነው። ሰምታችኋል እንግዲህ ነገ ጧት ጽንሴ ላይ የሆነ ነገር ቢፈጠር እንኳን አንተ ፊት ነው እየተናገረች ነው ልጄ ልታስወርድ።
አንቺ ነሽ ጥፋተኛ፣ እሷ ናት ጥፋተኛ ሊባል ብዙ ብዙ ነገር አለ። በጣም ብዙ ብዙ ማለት በቃ ከሄኖክ አላረገዘች ውሸቷን ነው። ከሌላ ሰው አረገዘች፣ አረገዝኩኝ አለች፣ ተስማማን። እኔን እንደ ኃይለኛ ጨካኝ አረመኔ ምናምን እንደ ባለጌ ሴት ስታዩኝ የነበራችሁ ማናችሁም ብትሆኑ አሁን የምናገረው እውነት ግን የገዛ ስጋዬና እህቴን አውቃታለሁ። ሆዷ ውስጥ ያንተ ልጅ አይደለም ያለው። ገባ?
ምን ማለት ነው?
ከሌላ ወንድ ነው ያረገዘችው።
እኔ ምን ማለት ነው? እንደዚህ አይነት እስቲ ተረጋጉና ቁጭ በሉ
አዎ በደንብ ዞር በይ። እውነቱ ስለታወቀብሽ
ለምን አትረጋጉቸውም?
እስቲ።
ጉዳይ ቢሆን እርሳቸው ምንም የታመሙት ነገር የለም።
አባባ እርግጠኛ ነህ?
እስካሁን ድረስ እያስመሰሉ ነበር።
አባባ እንዴት እንደዚህ አይነት ነገር ትዋሸኛለህ?
አለኝ አለኝ በቃ አለኝ። ምን ትሆናለህ?
እንዴት እንደዚህ አይነት ነገር
አለኝ።
ተረጋጋ እንጂ አባት ናቸው።
ትዋሸኛለህ አባባ?
እማዬ ነይ እዚህ ጋር።
የሄኒ አባት እኮ ነው እማዬ።
የት ነው የማውቅሽ አንቺ?
በደንብ አድርገህ ታውቀኛለህ።
እንዴ
እንተዋወቃለን። እኔም አውቅሃለሁ፣ አንተም ታውቀኛለህ።
ማዘር ምንድን ነው እንዴ?
ማደናበር አያስፈልግም።
ምን አላውቅሽም።
ዝም በል። እኔ እና እሱ እንተዋወቃለን።
ማለት
ሳሙኤል እናት ትቀመጡ፣ ቁጭ በሉ ማዘር።
እናታችን እኮ ናት። ለምንድን ነው የማትቀመጠው? እማዬ ቁጭ በይ። የሆነ ነገርማ አለ።
አትደናገጥ፣ አይዞህ።
አስወጣልኝ ይችን አስወጣልኝ።
አባባ ምን ሆነ ነው? ተረጋጋ እንጂ
የትም አላውቅሽም።
ሳሙኤል ተረጋጋ።
ምን ሆነ ነው አባባ?
አይኔ ነው አላውቅሽም።
በትክክል አውቀኸኛል። እንዳወቅከኝ ደግሞ ያወቅኩት ስትደነግጥ ነው። ገብቶሃል? ብርቱካንን አታውቃትም? ብርቱካንን አላውቃትም ካልከኝ ነው በጣም የሚገርመኝ። ልጅ ነው ያለኝ አባቴ ነው ያለኝ። ልጅ የለኝም እኮ ብለሃታል ብርቱካን፣ ታስታውሳለህ? እኩያ ልጅህን እንዴት ትክዳለህ? የሙት ልጅህን እንዴት ትክዳለህ? ምን አይነት ጨካኝ ነህ? ሴት ብትሆን ከእቅፏ አታወጣውም ልጇን። አባትህ ህይወት አለው፣ ትዳር አለው። አዎ ትዳር አለው። የ7 ዓመት በጣም የሚያምር ልጅ ወንድም አለ።
አባባ እኔ ላብድ ነው ወይ ጨርቄን እኔ አላቅም።
አዎ
እኔ ምን እንደምሆን አላቅም። በቃ እኔ እንደው በመቤቴ ስም
ደስ ሊልህ ነው የሚገባው።
በቃ
ወንድም አግኝተሃል።
እንዴ እንዴ ሄኖክ እንዴ! ኧረ ውሃ ሄኖክ፣
አይዞህ ልጄ።
በቃ
ቆይ አንዴ።
ወይ ነው
ትሰማኛለህ? ና ውጣልን፣ በቃ ውጣና እዛው ፕሮግራም እንቀጥል።
ለምን አትረጋጋም? ቆይ አንዴ እሳቸውን ሳላስገባ
አንቺ ዝም በይ፣
እየፈጠርክ ነው ወይ አንተ?
ሰው እንኳን አታከብሩም እንዴ?
ይኸውልህ አያገባሽ እና ምን ልልህ ነው እንደነ መዓዛና እንደነ ዮዲትን የተመሰጥሬ ምናምን አባቴ
ይሄ ከካምና ከክህን እያከከ ነበር መኖር የምትፈልገው እንዴ?
ይሄ የከሲ ስራ እኮ ነው የሰራሽ አንቺ የደደብ ስራ እኮ ነው የሰራሽ።
አንተ ከኔ ጻዲቁ ተሰርታ
አዎ ነኝ፣ እጅግ በጣም ይሻላለሁ። አባ አባ እንደዚህ አይነት ጉዳይ መስማት የለበትም።
እንደዚህ መሆን ምንም ጥቅም የለውም። ለምንድን ነው መስማት የሌለበት?
አንዴ የሰማው ነገር ምንድን ነው መስማት የሌለበት የምትል?
በእኔ መዋረድ የለበትም። አንቺ እስቲ ዝም አንቺ አርፈሽ አንቺ አባቴ እኮ ነው።
በቃ ሰማ ተባልክ አይደለ እንዴ? አሰማም እንዴ? የበሰበሰ ዝናብ አይፈራም፣ ሁሉም ነገር ይወጣል።
እቺ ምላሷ እኔ አላቅም።
አግባታ አግባትና ዘላትና
ትሻለኝ ነበር መጀመሪያ ባቃ ትሻለኝ ነበር።
ሲበሉና ይግቡ።
ሰላም ነው፣ ሰላም ደህና ነህ አንተ?
ቀስ
አባባ ሰላም ነው?
ሰላም ነው።
እንኳን ደህና መጣ።
እንዴት ነህ?
አለፍ።
ለአንተ ሊደበቅ የፈለጉ ብዙ ነገሮች አሉ። እኔ ይነገር እላለሁኝ። በዚህ በኩል ደግሞ እንዲነገር የማይፈልጉ ብዙ ነገሮች አሉ።
ምን ለፈልፊውን ነገር ዝም ብለሽ ቁጭ በይ።
ብዬ ነው እንጂ
ሰሚኛለሽ? ምን ለፈልፊው ነገር ዝም ብለሽ ቁጭ በይ። አንቺ ወይ
ቆይ
ኧረ ሳሙኤል በእናትህ አባትህ
ተነስተሽ እዚህ ግቢ በል።
አይደለም ብሩን ነው እኔን የምትፈልጉት እናንተ?
አንዴ።
አባባ እኔ አንተ ስለፈለግኩ ነው። አሁን እነሱ የሚለፈልፉብህ ገንዘብ ምናምን ጋዜጠኛው ከእሷ ጋር ተመሳጥረ ነው እንዴ? ወይ ላይ ነው ቢራ ላይ አላስታውስም። የሆነ መጠጥ ላይ የእንቅልፍ መድኃኒት ሰጥቶኝ ከእሷ ጋር እንድተኛ ያደርጉኛል።
ምን
በጣም የሚያሰውር ያንተ እኔው እግዚአብሔርን አባባ ቃል ገባላለሁ አባቴ፣ ይኸው እግዚአብሔርን ነው የምልህ።
አንተ አትተኝ። እሷም ልጅ ላይ እኮ ናት። አንቺ ከመቼ ነው እንደዛ?
እኔው እግዚአብሔርን አባባ ቃል ገባላለሁ አባቴ፣ ይኸው እግዚአብሔርን ነው የምልህ።
አንተ አትተኝ። እሷም ልጅ ላይ እኮ ናት። አንቺ ከመቼ ነው እንደዛ?
እሺ ተመልካቾቻችን እንግዲህ በድጋሚ ዛሬም ተመልሰናል። ያው ባለፈው ስንለያይ እንግዲህ በተፈጠረው ነገር ሄኖክ እንግዲህ ራሱን ስቶ ነበረ። ከዛ በኋላ ሆስፒታል ሄደን የመጠየቅም ነገርም ነበረ። እዛ ሆነን እኛም ከጎን ሆነን ትሪት ስናደርግ ነበረ። ዛሬ ደግሞ ይኸው ከጎናችን መጥቷል። በጥሩ ጤንነት ላይ ይገኛል። እዚሁ አጠገባችን ነው። እስቲ አሁን ሄኖክ ስላለህበት ሁኔታ ንገረን፣ እንዴት ነው?
እግዚአብሔር ይመስገን። ያው እንደነሱ ሀሳብ እኔ እዚህ ቁጭ ብዬ አላወራም ነበር። እውነት ለመናገር በጣም ብዙ ነገር ነው እየተደራረበብኝ ያለው ስልህ ከባድ ስሜት ውስጥ ነኝ። አንድ ከመጀመሪያም አሞኝ ነበረ ካስታወስክ የዛኔ የኔ ልጅ ምናምን መሆኑን ስሰማ አንድ አሁንም እና ዶክተሮቹ እንደነገሩኝ ከሆነ አንተም እንደሰማኸው ያው በጣም ከባድ ነው። ስለ በጣም አትጨነቅ፣ በቃ ራስን እንትን አትበል ምናምን እያሉኝ ነው ያሉት። እና ግን ቤቴ ውስጥ ደግሞ ያለው ነገር የቤቴ ገበና አይደለም ከመጨነቅ ከስንት ነገር በቃ እኔን ለመግደል የሚሰሩ ሴሮች ነው እየተከተሉ ያሉት እና ከብዶኛል እውነት ለመናገር። አሁን እዚህ ጋር ደህና ነኝ ምናምን ብዬ ማስመሰሉ ጠቀሜታ ስለሌለው ነው። በጣም አሞኛል፣ በጣም ከብዶኛል፣ በጣም ከፍቶኛል። አንድ አለኝ የምለው አባባም እኔ ይቅርታ ለዚህ ቃል ግን ወርደው ወርደው ነው የተገኙብኝ። አባባም ወረደብኝ ታውቃለህ። አንድ አባቴ፣ ማፈቅራት ፍቅረኜ፣ የፍቅረኜ እናት፣ ሁሉም ቤተሰብ ከጎኔ ማንም የለም። በቃ አንድ ያለው ከጎኔ አንተ ብቻ ነው። አሁን ላይ የሚሰማኝ ይሄ ነው። ለእኔ ይሄ የሚገባ አልመሰለኝም። ብቻ በጣም ከባድ ነገር ነው። አሁንም ያው ተመልካቾች የጤንነት ጉዳይ እያሳሰባቸው ስለሆነ ምናምን ስላልከኝ ነው እንጂ እዚህ ቤተሰብ ውስጥ እንደዚ አይነት interview ደግሜ ባልገኝ በጣም ነው ደስ የሚለኝ። ምንድን ነው ልል የፈለግኩት፣ በቃ እኔ እየከበደኝ ነው። ቤተሰቡ በየጊዜው በየጊዜው የሚያወጣው ፋይል የሚያወጣው ወሬ ከባድ ነው። አሁን እኔም ሆስፒታል ተኝቼ ከገቡ አንድ ቀን ሆኖኛል። ትናንትናም ያው ዛሬም አንተም አገኛለሁ ስትለኝ እናታቸው የለችም። የዛን ቀን እናታቸው ነበረች ይሄን ነገር የተናገረችው እና እናታቸውም የለችም። አባባም እሺ ብሎ እንዴት እንደመጣ አላቅም አለ እና የሆነ ድራማ ነው እየመሰለኝ ያለው ላለመዋሸት ስል ህይወቴ በቃ ድራማ ሆነብኝ ታውቃለህ። አንድ ከማላውቀው ሰው በመድኃኒት ማስረገዜ፣ ሁለት የእነሱ እናት ምናምን ታታሞች መሆናቸው እናታቸው ቤት የመምጣቷ፣ ሶስት አባባ ከሌላ ልጅ እንዳለው ማወቅ፣ አራት ብቻ እኔ ሁሉም ነገር ፈተና ሆነብኝ። ሁሉም ነገር ህይወቴ ውስጥ ከባድ ሆኖብኛል ላለመዋሸት እጅግ በጣም ከባድ ሆኖብኛልና ብቻ አሁንም ልልህ የምችለው ምንድነው ደህና አይደለሁም፣ ግን ለመሆን እሞክራለሁ። እስቲ ፈጣሪ የሚያግዘኝ እላለሁ። ግን አንተም ከጎን የሆነ ሆስፒታልም ብዙ ነገርም ስላገዝከኝ አመሰግናለሁ። ይሄን ስል ሆስፒታልም ስገባ አሪፍ ሆስፒታል ነው የገባሁት ላለመዋሸት። አባባ የሚያውቃቸው ሰዎች ስላሉ በገንዘብ ምክንያት አሪፍ ሆስፒታል ነው የታከምኩት። ለዛም ነው ቶሎ ድኜ እዚህ የመጣሁት እና አባባንም እንግዲህ አመሰግናለሁ ማለት ይኑርብኝ አይኑርብኝ አላውቅም፣ ግን አባባ አመሰግናለሁ። እነ ዮዲትንም እነ መዓዛንም ከጎኔ ሳይለዩ ያው አስታመውኛል። ሚዲያህንም ሁሉንም ሰው ብቻ አመሰግናለሁ። እና ጥሩ ነገር ላይ አይደለሁም። ብቻ አሁን አንድ ነገርም የምፈልገው ምንድን ነው እና አባባና እነ ዮዲት ያለው መሀል ምንም አይሰራም። አባባ ልልህ ምንድን ነው የምፈልገው በቃ ምንም ተመሳጥረው የታታሞች ነው እኔን እንደዚህ ቢያደርጉኝ ምን ቢሉኝም አንተ ቂም ሳትይዝ ምንም ነገር ሳታደርግ ዮዲትም ታውቃታለህ ምላሷን፣ መዓዛም በሆዷ ጽንስ ይዛለች እና ቀይ ቅር ለእግዚአብሔር ብለህ normal ይቅር ብልሃቸው አንተም ስራህን ከሀገር መውጣትህን ህይወትን ቀጥል። እኔም ሌላ ቦታ ቤት እያመቻቸው ነው ያለሁት። በዚሁ አጋጣሚ ቤቱን የሚኖሩበት ብያለሁ ባለፈው ይኖሩበት። እኔም ደግሞ እንደ አዲስ ህይወቴን ሀብዬ ጀምራለሁ። ዮዲትም በቃ እና አባባ ምናምን የሚባለውን ነገር ሁሉ ህይወታቸው ላይ የገቡትን ነገር እርሱትና ህይወት ይቀጥል። በቃ በእናታችሁ ከዚህ በኋላ ሌላ ነገር ደግሞ አትጨምሩብኝ ለማለት ነው። ብቻ ይሄ ነው እኔ ጋ ያለው ነገር። አሁንም ጥሩ ስሜት ላይ አይደለሁም። አመሰግናለሁ።
አዎ እንግዲህ መቼስ አንድ የተፈጠረው ነገር ሆኗል። እንግዲህ መቀየር አንችልም። ያው ቀጥታ ህይወታችንን መቀጠል ነው እና ያለብን። ከዛ በኋላ ባለው ነገር ላይ እንግዲህ መጨቃጨቁ መነታረኩ ምንም አይጠቅመንም እና የተፈጠረው እንዳለ ሆኖ ህይወታችንን መቀጠል አለብን። እስቲ እንግዲህ father ወደ እርሶ ልምጣና መቼስ እስካሁን የተፈጠረውን ነገር አይተዋል። እርሶም እዚህ ከኛ ጎንም ነበሩና ከዚህ በኋላ የሚኖራችሁ ህይወት ምን የሚሆን ይመስላል? ማለቴ መቼስ ሌላ ልጅ ሌላ ሚስት እንዳሉት አውቀናል እና በዚህ መሀል ምናልባት እነሱን ከዚህኛው ልጆት ጋር የማስተዋወቁ ስለ ውርሱ ጉዳይም እስቲ በዛው ብናወራ ምን ይመስሎታል?
አዎ እንግዲህ ዛሬ መጥተህ እንግዲህ ያው ባለፉ ጊዜያት መጥተህ ጠይቀህናል፣ ተቀብለናል ቃላችንን እና ያው ምን ታደርገዋለህ እንግዲህ ያኔ እንግዲህ ነገርኩህ እኮ እንደው ባለፈው ጊዜ እንዲሁ ተበጣብጠን ተበጣብጠን አይተሃል። እንደ ውርስ ነገርኩህ ግልጹም እሱም ታሞ ወደቀ እጄ ላይ እንደው ዝም ብሎ ልጁ በቃ የ7 ዓመት አለኝ ለእሱም ለልጄ ሀብት ይከፈላል፣ ለህፃኑም እሰጣለሁ። በቃ ምንድን ነው ይሄን አለ ይኸው በህይወት ዳነ። አሁን በዛን ሰዓት ደንግጣ ምን ቢሆን ኖሮ ይኸው ሀብት አለኝ በቃ ለልጁም ለአንተም ለ7 ዓመትም ልጅ ላይ ውጭ ላለን በቃ አወርሳለሁ፣ እሰጣለሁ። አዎ በባለፈው ጊዜ እኮ በዛው ብትሆንስ ምንድን ነው እንደዚህ የሚያደርግህ? እኔ እርግጥ ጥፋተኛ ነኝ። በቃ ታምሜ ስንት ፍዳይቼ መጥተው እዛ ይኸው እንግዲህ መጥተው
እርስዎ እንዴት እንዴት ነው የሚያወሩት? በዚህ እድሜዎት እንደዚህ አይነት ነገር አድርገው ትንሽ እንኳን አያፍሩም እንዴ? ለዛኛውም ልጅ ለዚህኛውም ልጅ አወርሳለሁ እንዲህ ይላሉ ይላሉ። እርስዎ ለምን አይከበሩም? እንዴት እንዴት ነው የሚያወሩት እንዴ? በዚህ ትልቅ እርስዎ መከበር እና እርስዎ እኛን እንደመምከር ሲገባት ጭራሽ አንቱ ልበል እንጂ እኔ እንኳን እንደ እርስዎ ባለጌ አይደለሁም። ዝም በይ።
አይ አሁን ክፉ ደግ ለመነጋገር አይደለም የተገናኘ ነው። በሰላማዊ መንገድ።
ያየኋቸው እኮ ነው። በሳቸው ልክ አሁን ሰው ይሄን ነገር ሲያይ ምንድን ነው የሚለው? በዛቸው እድሜ ልክ ያለ ሰው እንዴት ነው? 7 ዓመት እኮ በጣም ቅርብ ጊዜ ነው። እንዴት ልጅ ይወልዳሉ? እርስዎ እኔ መቁረቢያው ሰዓት ነበረ። አምላካቸው ጋር ሄደው ገዳም ገብተው ፈጣሪዎትን ቢለምኑ ገነት ይገቡ ነበረ። አሁን ህይወትዎትን እያበላሹ ነው፣ የሰማዩንም የምድሩን።
አንተ ሄኖክ ይህችን ልጅ አንድ በልልኝ እባክህ።
ኧረ ሲጀመር
አይ አሁን እኮ ይሄን ሁሉ
ዝም በይ አንቺ።
አባባ እኔ እንደዚህ አይነት ነገር ውስጥ እኔን አታስገባኝ አባባ። አሁንም አሞኛል። እንደ ባለፈው እንዳለፉት ጊዜያቶች ውስጥ nervous ሁኜ እየጮኩ ምናምን መናገር ስላቃተኝ ነው አባባ። ተኝቼ ያላቅሜ እያወራ ያለሁት። ከትናንት ወዲያ ነው ከሆስፒታል የወጣሁት አባባ። ይቅርታ በጣም ዮዲት፣ ይቅርታ። እኔ ከአንቺ ጋር መነጋገር ምናምን የምችልበት አቅም ውስጥ አይደለሁም እና እንደ አባት አይተሹ ትልቅ ሰው ነው፣ ክብር ይኑርሽ አንቺም አባባ። አንተም አሁንም ውርስ ላይ አይሁን ሀሳብህ፣ ይሄኛውም ልጅ ይወርሳል ያኛውም ልጅ ይወርሳል ምናምን አበል። ሲጀመር አንድ ልጅህ እኔ ነበርኩ የማውቀው ይሄ ነገር ነበር፣ በቃ አለቀ። አሁን ሌላ ልጅ ተፈጠረ። እሷ ሆድ ውስጥ ያለው ልጅ እርሰው፣ እሱ የኔ ልጅ ነው እንጂ አንተ ልጅ አይደለም፣ የልጅ ልጅህ ነው።
እንዴ ማለት ሲጀመር ማለት ነው።
ስለዚህ መዓዛ በእናትሽ
ሲጀመር እኔ አንድ ነገር ማለት ጋሼ ጋር የተፈጠረው ነገር አብዛኛው ባለሀብት ጋር የሚፈጠር ነገር ነው። Normal ነው። ትንሽ ምንድን ነበረ ይሄን መደበቃቸው ምናምን ነው እንጂ ምንም normal ነገር እኮ ነው። ሰው ሀብት ያለም በቃ ምንም ማንኛውም ባለሀብት የሚያደርገው ሰው ነው። የተለመደ ነገር ነው። ሰምተህ ሊሆን ይችላል ከዚህ በፊት ከተፈጠረ በኋላ ተፈጠረ። ስለዚህ አሁን ለልጁ ማወርሳለሁ ብለዋል።
መዓዛ የምታወሪው
ማድረግ ያለባቸውን ያርጉ፣ ማከፋፈል ያለባቸውን ነገር ለእኔም ልጅ የሚደርሰኝን ነገር ይስጡኝ፣ ለሄኒም አዎ እንዴ ብለዋል።
የአንቺ ቆይ ምንድን ነው የምታወሪው አንቺ? ለእኔ ልጅ ያምሻል እንዴ?
ራስ ከሳቸው አፍ ብለዋል።
ሲጀመር ይሄ ልጅ እኮ ከጋሼ ሳይሆን ከኔ ነው።
አረ ጋሼ ከሳቸው እንዴ የአንተ ልጅ ማለት የልጅ ልጅ እኮ ስጋ ነው፣ በቃ ስጋ ነው።
ስለዚህ ይሄ ልጅ እስቲ ዝም በይ አንቺ በእናትሽ ስጋነቱን ታዩና ይሄ ልጅ ፍርድ ቤት እንኳን እኔ አሁን አያገባኝም እንዳንቺ እኔ እንደዚች ምናምን አስተሳሰብ የለኝም እንጂ አያገባኝም ብዬ ብተዋችሁ ፍርድ ቤት ብከሽኝ አባባን ሳይሆን የምከሺው እኔ ነኝ። Because የልጁ አባት እኔ ነኝ እንዳላችሁት። ስለዚህ የልጁ አባት እኔ ከሆንኩ አያገባሽም።
የአንተ አባት ደግሞ እሱ ነው።
አሁን አባባ ያለውን ሀብት እርሱት። ምን ሆናችሁ ነው እናንተ?
ከሳቸው አፍ እኮ ነው። እኔ ስለሰማሁ ነው ቅድም ለልጅ ልጄ ማወርሳለሁ
በቃ አሁን ይሄ ልጅ እንደውም ስሚኝ፣ ቁርጥሽን ወቂ።
በቃ
እኔ ይሄ ልጅ
ለሱም ብሏል።
አይሰጥም ተባልሽ፣ አይሰጥም ተባልሽ፣
የሚያውቀው ነገር የለም።
አንቺ ዝም በይ፣ ለልጄ ይሰጥ ኧረ እሳቸው ሄኒ ስላለ እኮ አይደለም ይሄ ዋናው ብለዋል አባ
አይሰጥም። አፍሽን ዘግተሽ ተቀመጪ። አይሰጥም ምንም ልጅ ምናምን የለም።
አዎ
ብለዋል
አባ ሌላ የለሽም?
ሄኖክም
ብለዋል እኮ።
አባ ምናምን እዚህ ውርስ ምናምን አወራችሁ የሆነ ነገር ትንሽ ነገር
ስለዚህ ያረጉትም ነገር normal ነው። ሲጀመር የሚያስጨንቅ ነገር አይደለም። ጤና እድሜ ካለ ምንም ነገር ይደረጋል።
ስማኝ ጋዜጠኛው፣ እኔ እነዚህ ማለት ነው አሁንም እኔ ምን ላርግሽ?
ዋናው
አሁን አቅሜ ቤት ነው። እግዚአብሔር ይመስገን በደህና ጊዜ ሰርቼም ተንቀሳቀሽም ይሄን ቤት ገዛው ተውኩላችሁ። ይሄን ቤት እኔ ምን አይነት የገንዘብ ምሪዝ ውስጥ እንዳሉ አላቅም።
ያኛው ልጅ ሁሉ እንዲወርስ ነው የፈለግከው አንተ።
ገባ ሀሳቤ? ይሄ ምን አይነት የገንዘብ ምርዝ ውስጥ እንዳሉ አልገባኝም።
እና ያንቺ ልጅ እንዲወርስ ነበር የፈለግሽው?
እንደ እኔ ኪሴ ውስጥ ያለውን ሰዓቶቼን፣ ጫማዎቼን፣ ስልኬን ሽጬ ልስጣቸው ገንዘብ።
አንቺ በምን መልኩ እንዲደርስ ነው አንቺ ታዲያ?
እነዚህ አሁን የአባባ ገንዘብ ነው እያሳሰባቸው ያለው።
ኧረ እባክህ፣
ይኸው
ይኸው እሳቸው
ኧረ እባክህ ይሄ ልጅ ምንም ነገር ገንዘብ የሚባል እንደማያገኝ ወቅ ምንም ምንም
ስለ ልጅ መውረስ እያያቸው ነው። ስለ ልጅ መውረስ ነው። ይኸው ስለ ልጅ መውረስ ምናምን ነው የሚያወሩት። ሲጀመር መዓዛ አረ እስቲ አረ በእናታችሁ እንደተማረ ሰው እናውራ እስቲ።
ምንም እሳቸው ምንም
እኔ እያመመኝ ነው ስጮ ስሙኝ። ህጉም የሚለው እስቲ ጋዜጠኛው አንተም ታግዘኛለህ።
ኧረ ለህግ ህጋችሁ
ህጉ ስለ እንደዛ አይነት ስራ ታውቃለህ ይመስለኛል። ህጉ የሚለው ምንድን ነው? እሷ ያረገዘችው ከማን ነው?
እርሶ ለምን አይከበሩም?
ከኔ ከሄኖክ፣
ኧረ ታያቸው
አንቺ ዝም በይ።
አይሰጥም ምናምን አይበሉ።
አሟቸዋል ሲጀመር
ከኔ ከሄኖካ።
አንቺ እረፊ ነው የምልሽ እኮ።
ጋሼ
ምን ሊሆኑ ነው? ሊማቱ ነው?
ተረጋጋ አባባ፣ አንተ ተረጋጋ፣ ተዋት እሷን።
ሊማቱ ነው? እኛ ነው
ልጁን ያረገዘችው ከሄኖክ ነው። ስለዚህ ስለ ልጁ የሚያገባው ሄኖክ ነው እንጂ የሄኖክ አባት ሳሙኤል አይደለም።
እንዴ ለምን አያገባው?
ሀሳብ የገባህ? ስለዚህ የምከሰኝ ከሆነ እኔንም ትክሰሰኝ፣ ማሳደግ ካለብኝ እኔ ነኝ እንጂ የአባባ ንብረት አይደለም። ይህን ነገር እስቲ አስገንዝቢ። ንብረት ንብረት አበዩ
እሳቸው እሰጣለሁ ለልጅ ልጄ ያሉ አይደለ? አንድ
አያገባሽም።
ምን
ሰው ማለት ነው
ቢሰጡኝም ለእኔ ነው የሚሰጡኝ።
ደጋገምሽ? ይሄን ነገር ደጋገምሽው ደጋገምሽው።
አይደለም ለልጅ ልጁ ማለት ነው። የክርስትና ልጅ ላነሳው የማውረስ መብት አለው አይደለም?
ምንድን ነው የምትይው? የለውም የለውም።
የልጅ ልጁ ማለት ነው።
እንደዚህ አይነት ህግ አንቺ አትፍጠሪ።
እሱ እሳቸው እዚህ ጋር ባሉት እነሱ ምንድን ነው የሚለው?
እኔ ተቸገርኩ። እኔ ጋዜጠኛው
ግዴታ እኮ ነው።
እንደዚህ አይነት ህግ የለም። ምን አታወሪ?
አሁንም እኔ አባባ እኔ
አይ
ደጋገምሽው በጣም።
አሁን ይሄን ነገር አንድና አንድ ነገር ማድረግ የሚችለው አባባ ነው።
ለእኔ ይገባኛል አላልኩም። ለአንቺ ልጅ አይገባውም፣ አይገባውም፣
አባባ በቃ የምትሰጣቸው ከሆነ ምናምን የሚባል ነገር የለም።
ሰምተሻል እንግዲህ ጋር
አንድ ልጅ እኔ ነኝ።
አይገባውም።
ይህን ንብረት መስጠት ያለብህ ለእኔ ነው። እኔ ከሰጠኸኝ በኋላ ለባለቤቴ የሚያስፈልገውን ለልጄ የሚያስፈልገውን ብዬ መወሰን ያለብኝ እኔ ሄኖክ ነኝ። ስለዚህ አባባ ዝም ብለህ ንብረት ሰጣቻለሁ እያልክ አታጨቃጭቃቸው።
ስለዚህ ለየትኛዋ ባለቤት ነው ንብረት የምታወርሰው? አሁን መዓዛ ለተባለችው ለልጅህ እናት ነው ወይስ እቺ
እሱ ሲጀመር ሲጀመር መዓዛ የምትባለው የልጄ እናት ማለት ያሳደግኳት ከባለቤቴ ሞዴስ ስገዛ ታውቀዋለህ ሁሉም ነገር፣ ሞዴስ እንኳን ስገዛ የማለያት፣ ፓንት ስገዛ የማለያት፣ እንደ ልጅ አስቤ እንደ ባለቤቴ እንደ እኩያዋ አስባ ያሳደግናት ናት። ከኔ ማርገዟ ምናምን እሱ ድራማ ሆኖብኛል እስካሁን ማልዋሽ ነገር እና እሷን ባለቤቴ ምናምን ብዬ ለመቀበል አይምሮ የማይፈቀድልኝም እውነት ነው። በእነሱ ስህተት ቢሆንም ሆዷ ውስጥ ፍሬ ልጅ ያለ እችኛዋ ዮዲት የምትባለውን ባለቤቴን አሁን ገንዘቡ ሳይሆን ችግሩ ሲጀመር እኔ ከእሷ ጋር እፋታለሁ። ልጅቷ የሆነ ገንዘብ አይነት አስተሳሰብ ላይ በጣም ናት። ስለዚህ ይሄን ቤት ሰጡ እኔ ምን ላድርግሽ? አሁን ይሄን ቤት ወጥቼ እኮ ምናምን luxury አፓርታማ አይደለም የምገባው፣ ተከራይቼ ነው የምኖረው። ሀሳብ የገባ ይሄን ቤትም ወጥቼ ስራዬን እየሰራሁ ነው የምኖረው። አባባ አንድ ነገር የሰጠኝ ነገር የለም። ግን አሁን አባባ ምን በቃ እንዲያደርገን የሚፈልገው ማንም ይወርሳል ምናምን ብለህ አታስብ።
እሱ እኮ አይሰጥህም፣ እሱ አይሰጥህም።
ሀሳብ አንቺ አያገባሽም።
ታውቃለህ፣ ያለ ምክንያት እኮ ልጅ ከዛ ወልዶ ለአንተ ለምን ደበቀክ? ለአንተ ሀብት ላለማውረስ እኮ ነው።
እንደዚህ የምታስበው? ሲጀመር አባት የሚገርም ሰውዬ ነው።
አባትህ ራሱ የሚከበሩ ሰዎች አይደሉም እኮ፣ ራሳቸውን ያቀለሉት ራሳቸው ናቸው።
አንተ እንደዚህ አይነት ኧረ በስመ አብ በል።
እስቲ ዝም በይ አንቺ አባባን አትናገሪ።
እኔ እውነቱን ነው የማወራው። እስካሁን በጣም ብዙ ነገር ደባብቅ ያለው ምንም መጥፎ ነው።
ዝም በይማ በቃ ምንድን ነው?
ለምን ዝም እላለሁ?
ኧረ አባ ተረጋጋ።
እርሶ ተከበሩ እንጂ እውነቶት ራሶት ነው አምነው የተቀበሉት እኮ። ለልጄ የማወርሰው ልጅ ሲወልድ ነው ያሉት ራሶት ነው። ሀብቴ ጠቅላላ ለምን አያወርሱም? ሳይወለድ ለምን አታወርሱም? ልጆት አይደሉ? አሁን ለዛ ማወርሳለሁ ለዚህ ማወርሳለሁ። ከጎን አጎበጎበችል አራገቦችላችሁ
ካላቸው እንዴ በእሳቸው ሀብት ንብረት ለምን ልዘዝ ትላላችሁ? ሲጀመር ሄኖክም ቢሆን አባትዬ ይሄን ያክል የማኖር አቅም እያለው ደሳሳ ጎጆ ተከራይቼ ይኖራሉ ምናምን። ሲቀጥል እሳቸው ና በራሳቸው ንብረት ማዘዝ የሚችሉት። አንተም እኮ ለሆነ ሰው መስጠት ትፈልጋለህ ሀብት ንብረቴን ካልክ መብትም አይደለም። ስጋህን የሚወለደውን ዘራቸው ነው ይሄ ልጅ ነገ ጧት ይጦሯቸዋል።
ምንድን ነው? በጣም ዘርዘር ነው ምናምን አለች።
ገብቶሃል አይደል?
በጣም ዘርዘር የምን ዘር?
አዎ በቃ ዘራቸው ነው አይደለም ንብረታቸውን ምናቸውንም መስጠት መብታቸው ነው።
የምንም ዘር የለም። ዘር የሚባል ነገር የለም። ሚስቱ አይደለሽም እኮ የምን ዘር ነው? ከየት የመጣ ዘር?
የልጅ ልጃቸው ሆዴ ውስጥ አለ።
አፍሽን አትክፈቺ።
የልጅ ልጃቸው ሆዴ ውስጥ አለ።
የማ ያንቺ አንቺ ወደ ውስጥ ያለ ምንም ልጅ የሚባል ነገር የለም።
አሀ ልታስወርጂው ነው?
ካስፈለገ
እንደዛ ነው። ሰምታችኋል እንግዲህ ነገ ጧት ጽንሴ ላይ የሆነ ነገር ቢፈጠር እንኳን አንተ ፊት ነው እየተናገረች ነው አይደል?
አንቺ ነሽ ጥፋተኛ፣ እሷ ናት ጥፋተኛ ሊባል፣ እሷ ናት ጥፋተኛ የሚባል።
ልጄ ልታስወርድ ልጅ እንዳለ አንተም አረጋግጣል አይደለ? አረጋግጣል አይደለ? አሁን ምን እያለች እንደሆነ እየሰማት ነው አይደል? ልጅ የለም እያለች ልገይው ነው ልገይው ነው።
ገና ገና አፍሽን ትዘጊያለሽ። እኔ ለምን እራስሽ እያለሽ እኔ ለምን አይ ታደርጊዋለሽ እራስሽ።
አሀ እኔ እንድገለው ልታረጊኝ አሳብደሽኝ መቼም አላረገው።
እውነቱ ሲታወቅብሽ ማድረግሽ አይቀርም። እውነቱን ሲታወቅብሽ በጣም ብዙ ነገር ደባበኩልሽ፣ በጣም በጣም ሸፋፈንኩልሽ፣ በጣም እንደ እህት እያሰብኩሽ ማለት ብዙ ነገሮችን አይቼ እንዳላየሁ አለፍኩልሽ።
የምን እውነት ነው የምታወሪው? አራሽና ሲጀመር አንቺ አይምሮሽ ራሱ ይጎለዋል። በቃ በጣም አሁን ለልጅ ይውረስ ሲባል ነው እንደዚህ የሚያደርግሽ።
አሁን በጣም ለምን
አንቺ እኮ በምንም መልኩ አይደርስሽም፣ በምንም መልኩ አይደርስሽም።
እና እኔ ምን አልኩሽ? ለእኔ ገንዘብ ይሰጠኛል አልኩ እንዴ?
እንዴት ምን አስጨነቀሽ?
አላልኩም አላልኩም አላልኩም።
እሳቸው ባሉት ነገር ምን አስጨነቀሽ? እና ምን አስጨነቀሽ?
አይ አንገበገበሽ አንገበገበሽ፣ በጣም ተቀናቃኝ እንትን ሲልብሽ አንገበገበሽ።
የልጅ ልጃቸው ነው ያሉ ይደርሰዋል። አይደርስም። ማን አንቺ እኮ በምንም መልኩ አይደርስሽም።
ተቃጠልሽ። እኔ አልፈልግም። ብፈልግማ ታውቂኛለሽ እንዴት አድርጌ ምንም ነገር ማድረግ እንደምችል ታውቂኛለሽ።
ፈልገሽማ ነው። እስኪ አርጊ፣ እስኪ ቻይ፣ እንደዛ ቻይ።
ምን አይነት ሴት እንደሆንኩ ታውቂኛለሽ።
ጀግና ነሽ፣ በቃ እውነት ጀግና ነሽ። አርጊ እንደዛ።
በጣም እልህ ውስጥ አትክተቺኝ። ስርዓት ይኑርሽ። ራስሽን አስከብረሽ ተቀመጪ።
ግቢና ምን እንደምታረጊ እናያለን።
ኧረ እባካችሁ በቃ እኔ አመመኝ።
ግቢና ምን እንደምታረጊ እናያለን። እንዴ
እኔ አሁን ጭቅጭቃቸው እግዚአብሔርን ነው የምልህ፣ እኔ ራሴን እያመመኝ ነው ያለው።
አንቺ ምን አስጨነቀሽ? ሲጀመር እሳቸው ባሉ
አባባ ንብረት የሚሰጠው ለአንድ ልጁ ለሄኖክ ብቻ ነው። ሌላ የ7 ዓመት ልጅ ቢኖርም አንቺ ዮዲትና አንቺ ማዛ ጋር የሚደርስ ነገር የለም።
የኔ ሞኝ ለአንተ ማንም አይሰጥህም።
ለእኔ ከሚሰጠኝ ንብረት ላይ ለዮዲት
ለአንተ ማንም አይሰጥህም፣
ከዳር አይሰጥም ነው የምትይው?
የሚገባትም
አይሰጥህም። መስሎክ እንደዛ ሲደልልክ አሁን እውነቱ ሲታወቅበት ለአንተም እሰጥሃለሁ ለእሷም እሰጣለሁ ይላል።
አይስጠኝ አይስጠኝ፣ ሲጀመር አይስጠኝ፣ በቃ አይስጠኝ። ግን ለእኔ አልስጠኝምና ለአንቺ ምናምን ለማያውቀው እኮ ሰው አያወርስም እኮ።
አይ ለምን እኔ ስጠኝ እኮ አላልኩም። አሁን ስጠኝ እያልኩ አይደለም
በስመ አብ ወልድ።
እንደው ይህች ልጅ ምንድን ነው የምትለው? እባክህ እንደው
አይደለም።
ኧረ አባ
በቃ ሰጣው።
እርሶ ተው ተው፣ እኔ ከእርሶ ጋር ምንም ንግግር የለኝም።
ተረጋጉ። እሷ እንደ አመሏ ነው አመሏ ነው አመሏ ነው
አንዴ አንዴ አንዴ
እርሶ እኮ ለገዛ ልጆት መሆን የማይችሉ ሰው
ሲጀመር።
ቆይ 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 ቆይ።
ናቸው።
ሲጀመር በህጉ መሰረት ከሄድን የውርሱ ጉዳይ የሚመለከተው ሄኖክን ብቻ ነው። ስለዚህ የተወለደው ልጅም ይሁን ከሄኖክ በወጣው ውርስ ነው እንጂ ማግኘት የሚችለው normally እሷ እርጉዝ ስለሆነች ልጅ ስለያዘች ህፃኑ የሚወርስበት አጋጣሚ የለም ከሄኖክ ውጭ። አንተ ደግሞ ባለቤት አለ አይደል? እዚህ ጋር ህጋዊ ናችሁ። ስለዚህ በህጉ መሰረት ብትፋቱ እንኳን የወረስከውን የሀብት ግማሹን የመውሰድ መብት አላት።
አሀ ልጇ የእሳቸው ፍላጎት አይሟላ ነው የምትለው። እሳቸው ከፈለጉስ? አንተ ቆይ ምን እንዴት ነው የምታስበው?
እሳቸው ከፈለጉ ይሆናል ይሄ ነገር።
እና አይ ህግ ምናምን ሌላ ታሪክ ነው የምታወራው እዚህ ጋር
መሆን ያለበትን ነው እየተናገረ ያለው።
እኔ ህጉን ነው እየተናገርኩ ያለሁት እንጂ ሌላ
እሱ ጉድ ነው እየተናገረ ያለው።
አይደለም። እሳቸው ማውረስ እፈልጋለሁ ለልጅ ልጄ አሉ። ለሱ ብቻ ነው መውረስ ያለበት ምናምን። አንተ ምን አስበህ ነው?
መዓዛ ሲጀመር እኔ ደደብ ልጅ አይደለሁም።
ምን እሱ እኮ ከሚያውቀው እውነት ነው።
ሀሳብ የገባሻ? አንቺ ማህፀን ውስጥ ያለው ልጅ የእኔ ልጅ ነው ተባለ።
እኔ በሰላም ልደላደል።
ስለዚህ ይሄ ልጅ ስሚኝ፣ አሁን ይሄ የብር ጉዳይ አስጨንቆሽ አስጨንቆሽ አይደለም።
ሲጀመር የብር ጉዳይ አያስጨንቀኝ እሳቸው ስላሉ ነው እንጂ።
ምንም ንብረት ወደ እኔ ከመጣ ይሄ ልጅ የማሳደግም ምን ማለትም አባቱ ነኝ፣ የአባት ግዴታ እንወጣል።
ግዴታ ነው፣ እሱማ ግዴታ ነው።
በቃ ስለዚህ አሁን በገንዘብ ጉዳይ አትከራከሪ።
ምንም አባት ሆነህ ምንም ሆነህ የምታሳድገው የምንም ግዴታ የለብህም።
እሷ ግማሽ ትወስዳለች ምናምን ስለተባለ ምናምን አይደለም።
አይደለ?
ልጁን ማሳድገው የእኔ ልጅ እስከሆነ ድረስ ልጁን ማሳድገው እኔ ነኝ።
እሳቸው ያሉትን ነገር እሳቸው
ስለዚህ አሁን አንቺ ታዲያ ለምን አርፈሽ አትቀመጭም?
ግዴታ ነው፣ እሱ ግዴታ እሳቸው
መዓዛ
ምንም ግዴታ የለብህም ሄኖክ፣ ምንም ግዴታ የለብህም።
ብለው ለምንድን ነው እሳቸው ለማታም?
ምንም ልጄ ስለሆነ ምን ስለሆነ የለብህም። ለምንድን ነው የምታሳድገው?
ኧረ እባክሽ ማነው ያለው?
ማን ለምን ትቃጠላለህ?
ማነው ያለው?
ወይስ እንዳንቺ ታዲያ ምን አገባሽ አንቺ? ሲጀመር አስበሽልኝ ነው እንዴ?
ዘረቢስ ልታረግ ነው።
አርፈሽ ቁጭ በይ።
ዘረቢስ ልታረግ ነው።
አታውቅማ አታውቅማ አታውቅማ፣ እውነቱን
ዘረቢስ ልታረግ ነው።
በእናትሽ ምን ማለት ነው?
አታውቅም።
አታውቅም ማለት
አንተ ገና ብዙ የማታውቀው ነገር አለ። እኔ ለጭንቅላትን ለሳይኮሎጂክ እያሰብኩ ነው።
ቀጣይ ደግሞ ምን ልትይ ነው? ኧረ ፈሪ አንቺ ምን ይሉሻል እነሱ ራሱ ምን ልትይ ነው?
አፍሽን እንዳትከፍቺ፣ አፍሽን እንዳትከፍቺ፣ አፍሽን እንዳትከፍቺ።
ማንም አያምንሽም ከዚህ በኋላ ምንም ነገር ብታወሪ
ስሚ፣ ይሄ እበላለሁ ብለሽ ያሰብሽውን በዚህ በልጅ ምናምን እያልሽ የምትጃጃየውን ነገር ስሚ፣ እውነቱ የታወቀ ጊዜ አፍሽን ዘግተሽ
ማንም አያምንሽም።
ምን ማለት ነው? እውነቱ
አንገትሽን ደፍተሽ ነው
የአንቺ
ምናምን ማለት
የምትወጪው። እሺ
እውነት ማለቅ የለውም። ምንም ነገር ምንም አታመጭም።
ማ
ያማችኋል እንዴ?
እውነት ምንም አታመጭም።
ብዙ ነገር አታወራም ብለሽ ነው አትናገርም፣ ምንም ጥቅም አታገኝም እና በዛ ልትጠቀም ትችላለሽ ብለሽ እኔ ከዚህ በኋላ ምንም ነገር የምፈልገው ነገር ጉዳይ የለኝም።
አውሪ ምንም ወይ ምንም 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 የምታመጪው ነገር የለም። ምንም የምታመጪው ነገር የለም።
እርግጠኛ ነሽ?
ምንም ልታመጫለሽ?
ምናምን እያልሽ ነው።
የምናገረው ነገር አለ፣ የሚያዳምጠኝ ሰው ስለሌለ ለምን አወራለሁ?
ምን ቀረሽ ደግሞ?
በጣም ጥሩ።
ምን ቀረሽ ደግሞ?
ለምን አወራለሁ?
ስለዚህ ቆይ ቆይ ቆይ፣ እሺ አንዴ ቆይ፣ እናንተ አሁን ውጭ ትቆዩልኛላችሁ።
የሚያዳምጠኝ የለም እኮ የለም።
ለምን ማውራት ካለባት አታወራም እንዴ?
እሷ ምናልባት እኮ ስለዚህ
አንተ እሷ አምነሃት ነው?
ኧረ በእግዚአብሔር
እናንተ ፊት መናገር ያልፈለገችው ነገር አለ።
አሁን እኮ ለምን ማውጣት አልፈለጉም?
አንዴ ትወጡልኛላችሁ።
ለምን እውነታሽ እንዳይሰማብሽ ነው።
አባባ ና በእናትህ እኔ ና አባባ።
እውነቱ እንዳይታወቅ አፋፌ
ስለዚህ አባትህን
አባባ
ልትይ እኔ
ደግፋቸውና ይዛቸው ውጣ።
ኧረ እንደዚህ አይነት ነገር መስማት ስማ፣ እኔ ምን አይነት ድራማዊ ቤት።
ከመናገር ዞር አልል እናገራለሁ። አትበይም፣ ገንዘብ አትበይም፣ አታውቁኝም ምን አይነት ሴት እንደሆንኩኝ ብዙ ብዙ ነገር አለ። በጣም ብዙ ብዙ
እኮ ያው ብዙ ነገር እያልሽ አሁን ነገሩን አታንዛዥብኝ።
ምንም ለማንዛዛት አይደለም።
አጠር አርገሽ እኮ አጠር አርገሽ ንገሪኝ እኮ።
ማዳመጥ ያለብህን ማዳመጥ አለብህ። አንተም እንደዚህ እኮ እየተናገርኩ እኮ ነው።
ስለዚህ ንገሪኝ ንገሪኝ፣ ተናገሪ። እሺ ምንድን ነው የምታውቂው?
ምንም ልጅ ምናምን የምትለው ነገር የለም።
እንዴት
ማለት በቃ ከሄኖክ አላረገዘችም፣ ውሸቷን ነው። ከሌላ ሰው አረገዘች፣ አረገዝኩኝ አለች፣ ተስማማን። በቃ እህቴ ናት። በዚህኛው ምንም ነገር ካልተሳካለ በዚህኛው ትጠቀም ብዬ ነበር ዝም ያልኩት። አሁን ግን በጣም እላፊ ነገር ስትሆን ይህን ነገር ደግሞ በቃ እኔ ለሄኖክም ለአባቱም አስቤ ነበር እስካሁን ዝም ያልኩት። አሁን ግን ከዚህ በኋላ ከአቅሜ በላይ ሆነ። ምንም ነገር እኔ መደባበቅ እኔ ውስጤን ጨጓራዬን ማቃጠል አልፈልግም እና ውሸት ነው።
እኮ ስለዚህ ከማን ነው ያረገዘችው ታዲያ? እህትሽ አይደለች እንዴ?
አላቅማ ከሌላ ሰው ነው ያረገዘችው። የትም ስትንዘላዘል እኔ ከክፍለ ሀገር ታርግዝ ከማን ከየት ታርግዝ እኔ ምን አውቃለሁ። ግን ከሄኖክ አላረገዘችም።
አሃ። ስለዚህ ይሄ ሁሉ ሴራ ከአባትየው ገንዘቡን ለመውረስ ነው ማለት ነው። ከሌላ ሰው አስረግዛችሁ የሄኖክ ልጅ ነው በማስባል ገንዘብ ለመውሰድ።
መጀመሪያ የሄኖክ ልጅ መጀመሪያ ታውቀዋለህ፣ የሄኖክ ልጅ ብለን እንድናሳድገው ነበር በቃ መጀመሪያ። ከዛ በኋላ ሁኔታዎችን ሳጣራ ከሌላ ሰው ጋር ግንኙነት አላት እና ያ ልጅ ምንድነው የሄኖክ ልጅ አይደለም። ከዛ በቃ እሺ ይሁን አንዴ በዚህ አይነት ጉዳይ እውነቱ ታውቋል ብዬ ዝም አልኩኝ። አሁን እሷ ግን በዙሪያ ጥምጥም ምንድነው ያረገዘችው ልጅ ለገንዘብ መሰብሰቢያ እያደረገችው ነው። ስለዚህ ይሄ ነገር ነው እኔ አሁን እንዲታወቅ የምፈልገው ጉዳይ ይሄ ነው በቃ ሌላ ነገር የለም። ስለዚህ የሄኖክ ልጅ አይደለም ነው ማለት። በዚህም ሆነ በዛ ገንዘብ የሚባል ነገር ውርስ የሚባል ነገር አይገባሽም፣ ውሸት ነው፣ እያጭበረበረች ነው።
ስለዚህ ይህን ሴራ አንድ ላይ ነው ያደረገችው
የእሷን ነገር ደበኩላት እንጂ እኔ ምንም የማውቀው ነገር የለም። እኔንም ሸውዳኝ ነበረ።
እና ከሄኖክ ነው የተረገዘው ብሎ ማስወራቱ ምንድን ነው ጥቅሙ? አባትየው መቼስ የጤና
እሷ ናታ መጀመሪያ እንደዛ ያለችኝ። እኔ ምን ላድርግ ታዲያ? መጀመሪያ እንዲህ እንዲህ ስላት እሺ አለች። ለካ አርግዛ ነበረ። እኔ ምንም የማውቀው ጉዳይ የለም። ከዛ በኋላ ሁኔታዎችን በማጣራበት ጊዜ ከሌላ ሰው ግንኙነት እንዳላትና ስታወራ ሰማሁኝ። ማነው ምንድነው ስል ሸፋፈነችው። ከዛ ግጭት ተፈጥሮ ስለነበረ በዛው ወከባ ላይ አዲስ ነገር አልፈጥርም ብዬ ዘግቼው ነበር። አሁን ግን በቃ መናገር ስላለብኝ ተናገርኩኝ። ከዚህ በላይ በቃ ጠይቀኝ።
ስለዚህ አሁን እያንዳንዱ ለእኔ ነገርሽኝን ታሪክ ለእነሱም ትነግራቸዋለሽ ማለት ነው።
በቤት በኩል እድሉን ይሰጡኝና እኔ ችግር የለብኝም፣ ችግር የለብኝም።
አሁን ይመጣሉ እነሱ፣ እያንዳንዱን ታሪክ ትነግራቸዋለሽ። እርግጠኛ ነሽ?
አዎ በደንብ እኔም እኮ ይውጡ ብዬ አይደለም ያስወጣኋቸው፣ ራሳቸው ነው የወጡት። ስለዚህ እኔ ችግር የለብኝም። ይግቡ፣ እናገራለሁ። ምንም ነገር ከዚህ በላይ ምንም ልደበቅም ምንም ላደርግም አልችልም።
ስለዚህ እነሱን ወደዚህ እንጠራለን።
ይግቡ፣ አዎ ይግቡ፣ እናገራለሁ።
እያንዳንዱን ታሪክ ትነግራቸዋለሽ። እሺ እንግዲህ ያው ለብዙ ሰዓት ውጭ ስላስቆየናችሁ በጣም ይቅርታ። ያው መቼስ መጥታችኋልና አሁን መስማት ያለባችሁ ነገር ታሪክ ስላለ ነው የጠራናችሁ። እንግዲህ አንዱን ስንል አንዱ ነገር እየተጋለጠ እንግዲህ ሄኖክ አንተ ላይ ዱብዳ ነው የሆነብህ እና አሁንም የምትሰማው ነገር በጣም ከባድ ነው። ከዚህ በላይ እንግዲህ እንዴት ብዬ በጣም እያሳዘንከኝ ነው።
ግልግል ነው እንዴ?
እኔንም ቢሆን ያንተ ህይወት በቃ ምን አይነት ሊሆን እንደሚችል መቼስ መገመቱን ላይ የከበደኝ ነውና አሁንም ከእሷ ጋር የተነጋገርነው ሚስጥር በጣም ከባድ ሚስጥር ነው እና እኔ ከምነግርህ እሷ ትናገረው።
ግልግል ነው። እውነቱን ልንገርህ፣ ይቅርታ አባቴ፣ ይሄ ነገር ለሱ ማለት ነው ትልቅ ግልግል ነው። በጣም ትልቅ ስንትና ስንት ስቃይና ችግር ነው ያወጣሁት። ይሄን ነገር ደግሞ እኔ ሰውየውም አባባም እዚህ ቁጭ ብለው ቢያዳምጡ ደስ ይለኛል። ግን አንተ በጣም ይሄን አዳዲስ ነገሮች በሰሙን ቁጥር በሽታ ላይ ይወርቃሉ፣ ከአቅማቸው በላይ ይሆናል ብለህ ያስቀመጥከው ራስህ ነህ። ግን ከዚህ በኋላ ግን በዚህ አይነት ሁኔታ ሳይሆን አጠቃላይ እውነቱ እሳቸውም እንዲያውቁ እፈልጋለሁ። ምክንያቱም በጣም ይመለከታቸዋል። እሳቸው ናቸው ሀብት ላውርስ ምናምን ሲሉ የነበሩት። ይሄ ነገር ደግሞ ከእሳቸው ይበልጥ አስፈላጊ ነገር ያለ አይመስለኝም። ለሄኖክ ደግሞ ከትልቅ ስቃይ፣ ከትልቅ ጭንቀት፣ ከትልቅ ነገር ውስጥ እንደማወጣክ እወቅ። እኔን እንደ ኃይለኛ ጨካኝ አረመኔ ምናምን እንደ ባለጌ ሴት ስታዩኝ የነበራችሁ ማናችሁም ብትሆኑ አሁን የምናገረው እውነት ግን ከእንደዚህ አይነት ነገር የራኩ እንደሆነ ማወቅ አለባችሁ።
ዮዲት በእናትሽ እኔ አሁን አዲስ ነገር ለመቀበል ዝግጁ አይደለሁም።
እኔ አሁን የምናገረው ነገር ዝግጁውን ካልሆንክ እኔ አይመለከተኝም። እኔ ጉዳዬ አንተ ብቻ እንድታክ ሳይሆን አባባም እንዲያውቁ ነው የምፈልገው። ፈለክም አልፈለክም ማለት ነው። ይሄ ነገር እንዲታወቅ ነው የምፈልገው። አባትክ እንዲያውቁት ነው። ምክንያቱም በጣም የሚመለከታቸው እሳቸው ስለሆነ።
በእናትሽ ለእኔ ንገሪኝ በቃ።
አሁን እሷ ውስጥ ያለው ልጅ ሄኖክ ያንተ ልጅ አይደለም፣ እሷ ሆድ ውስጥ ያለው ልጅ ገባህ አይደለ?
ምን ሆነ? በእናትሽ ድራማሽን እና እሷ ሆድ ውስጥ ያለው ልጅ ያንቺ መዓዛ በእናትሽ ይህችን ተያት።
የሚያምንሽ መስሎሽ የሚያምንሽ መስሎሽ
እሷ ሆድ ውስጥ ያለው ልጅ ያንቺ ነው ምናምን ውርስ እንዳይወስድ ነው።
እየቀለድኩ መስሎክ ነው አይደለ? ያሌ ከሌላ ሰው የምን ውርስ? እውነቱን እየነገርኩክ ነው።
ምን ማለት ነው ከሌላ ሰው ማለት?
እውነቱን እየነገርኩክ ነው። ከሌላ ሰው ነው ያረገዘችው።
ሲጀመር
የምር እንዳታምናት፣ የምር
ያው ውሸት ነው።
ስማ ጋዜጠኛው
እንዳታምናት።
ከአንተ ጋር ግንኙነት አርግታ ታውቃለች የሚባለው ነገር ውሸት ነው፣
ምን አይነት ደደብ የደደብ
ለምን አስወራች ታዲያ? ያንተ ልጅ ነው ብላ።
ውሸት ነው።
አስተሳሰብ እንዳላት ልንገርህ።
አየህ አይደለ?
እኔ የወዲት ምን አይነት
አንቺ ግን ጤነኛ አይደለሽም፣
እየነገርኩህ ያለው ነገር ይሄንን ነው።
ስማ
ቅድም
ጤነኛ አይደለሽም።
ጋዜጠኛው
ነገርኩክ። ከሌላ ሰው ጋር ስታወራና ስትገናኝ
ማዛቺ ፊልሟን ትሰራለች።
ሰውየውን ላመጣልህ እችላለሁ። እሺ ከፈለክ ትክክለኛው የልጇ አባት ማን እንደሆነ ከፈለክ አመጣልሃለሁ።
እኔ በእናትሽ ሰውዬውን አግቢውና ኑሪ፣ አግቢውና ኑሪ፣ አግቢውና ኑሪ። ሰውዬውን
ከፈለክ አየህ፣ አታዳምጥማ፣ አታዳምጥም፣ አታዳምጥም።
አንድ ልጅ ምናምን ውርስ ምናምን ሲባል
ጋዜጠኛው ስማኝ በእናትህ ምን አይነት ደደብ አስተሳሰብ እንዳላት የምታውቀው ማለት ነው።
እያየህልኝ ነው፣
እቺ ሴት እኛ ቤት ከመጣች ጀምሮ ምንም አልሆነችም።
እያየህልኝ ነው።
ከኔ ማርገዜን የሰማሁት ከ2 ዓመት በኋላ ነው። የሁሉ 2 ዓመት እኛ ቤት ስንኖር ሌላ ቤት ምናምን ወታ ዙራ ምናምን አታውቅም። ሀሳብ የገባህ ምንም ሌላ ቤት ኑራ ምናምን ወታ ምናምን እኛ ቤት ነው ያለችው።
የሚያምንሽ መስሎሻል።
አንድ አይነት ፓንት ነው ምናምን የሚለብሱት። ሀሳብ ገብቷል። ምንም አንድ አይነት ህይወት ውስጥ ነው ያለችው።
የኔ ጅል ሞኞ ስማ፣ የግድ የታደረ ሲታደር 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 ብቻ ነው ወይ የሚረገዘው
ስለዚህ ከሌላ ሰው ሂዳ ልታረግዝ አትችልም። በዚህ ልክ የከሸፈች በዚህ ልክ የደደበች አትሆንም። መዓዛ ማለት እራጋ ሰው ናት።
ሲቀጥል አንተ ልንገርህ፣ አንተ ራሱ ማለት ነው እኔ ከሌላ ከሆነ ያረገዝኩት
ያለማንም? በግንኙነት አይፈጸምም እንዴ? አንተ ስንትና ስንት አይነት
ሲጀመር
ከሱ ነው
ነገር ነው ያለው።
እንደዚህ የብልግና እንትኖችሽን ወደዛ ሂጂ።
ምናምን መድኃኒት እንደዚህ አድርጌ ብለህ ማውራት ምን አስፈለገ?
አታውቅም፣ አታውቅም። እኔ እኮ አውቃታለሁ። የገዛ ስጋዬና እህቴን አውቃታለሁ። ሆዷ ውስጥ ያንተ ልጅ አይደለም ያለው። ይሄ ሁሉ እውነት እመንም አትመንም አይመለከተኝም።
ምን ማለት ነው መዓዛ? መዓዛ ምንድን ነው የምታወራው?
ከዚህ በኋላ ግን ምንም ነገር እያንዳንዱ እውነታ ለእሱ ነግሬዋለሁ።
ሌላ ታሪክ የለሽም? ሌላስ ሌላ
ምን ነው አንገበገበ
ቆይ ቆይ ቆይ
ታሪክ የለሽም?
ልጁ?
ሌላስ ሌላ
ሰውየውን ላምጣው እንዴ?
ቆይ ቆይ ቆይ
ታሪክ የለሽም?
እሱ ነው የቀረ።
ቆይ
ሰውየውን ላምጣው፣ አመጣልሻለሁ።
ሂጂ ይዘሽ ነይ፣ ሂጂ ሂጂ።
አንዴ
በዚህ ዙሪያ ጥምጥም ልጅ ምናምን ብለሽ ለመብላት
አንተ ራሱ እንዴት አምናት ነው? ቆይ
አንዴ አንዴ ለምን አትረጋጉም?
አትወስኝም።
ቆይ እስቲ
ለመብላት አትወስኝም።
ጋዜጠኛው ምንድን ነው?
እስቲ ቆይ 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 አንዴ እስቲ ዝም በይ
ከአንተ አላረገዘችም። ከአንተ አላረገዘችም።
ምንድን ነው ዝም ብለው?
አንዴ።
አላረገዘችም።
ምንድን ነው? ምን ማለት ነው?
ከመንፈስ ነው
አላረገዘችም ማለት?
አላረገዘች።
ከመንፈስ ነው።
ለምን ወንዶችስ ሞሉ እኮ ሞሉ።
አንቺ ዮዲት የምታወሪው ምንድን ነው? አንቺ ሲጀመር የምታወሪው ነገር ለእኔ ንገሪኝ
እሺ ቆይ
አንተ
እውነቱን
እስቲ። መዓዛ ዝም በይ።
ተረጋጋ ተረጋጋ።
እየነገርኩህ ነው። እውነቱን ነው እየነገርኩህ ያለሁት።
ምን ማለት ነው?
የአንተ ልጅ አይደለም እሷ ሆድ ውስጥ ያለው ገባህ?
ምን ማለት ነው?
ከሌላ ወንድ ነው ያረገዘችው።
እኔ
ኧረ እባክሽ ሌላ
አዎ አዎ፣ በደንብ ዞር በይ።
ምን ማለት ነው? እንደዚህ አይነት ወሬ ከየት ነው? እስቲ ተረጋጉና ቁጭ በሉ
እውነቱ
ለምን
እስቲ።
ስለታወቀብሽ ነው።
አትረጋጉም?
የገዛ ስጋዬና እህቴን አውቃታለሁ። ሆዷ ውስጥ ያንተ ልጅ አይደለም ያለው። በዚህ እድሜዎት እንደዚህ አይነት ነገር አድርገው ትንሽ እንኳን አያፍሩም እንዴ?
ዝም በይ
ለዛኛውም ልጅ ለዚህኛውም ልጅ አወርሳለሁ እንዲህ ይላሉ ይላሉ። እርስዎ ለምን አይከበሩም? እንዴት እንዴት ነው የሚያወሩት? እኔ መቁረቢያው ሰዓት ነበረ።
ዝም በይ
አምላካቸው ጋር ሂደው ገዳም ገብተው ፈጣሪዎትን ቢለምኑ።
አንተ ሄኖክ ይህችን ልጅ አንድ በልልኝ እባክህ።
ኧረ ሲጀመር
አይ አሁን እኮ ይሄን
ዝም በይ አንቺ።
አባባ እኔ እንደዚህ አይነት ነገር ውስጥ እኔን አታስገባኝ አባባ።
ሁሉ
አሁንም አሞኛል።
ሰው ሀብት ያለን በቃ ምንም ማንኛውም ባለሀብት የሚያደርገው ሰው ነው። የተለመደ ነገር ነው። ሰምተህ ሊሆን ይችላል ከዚህ በፊት ከተፈጠረ በኋላ ተፈጠረ። ስለዚህ አሁን
ስለዚህ ስለ ልጁ የሚያገባው ሄኖክ ነው እንጂ የሄኖክ አባት ሳሙኤል አይደለም።
እንዴ ለምን ያገባው
ሀሳብ የገባህ? ስለዚህ የምከሰኝ ከሆነ እኔንም ትክሰሰኝ።
ያማ ያንቺ አንቺ ሆድ ውስጥ ያለ ምንም ልጅ የሚባል ነገር የለም።
ልታስወርጂው ነው?
ካስፈለገ
እንደዛ ነው። ሰምታችኋል እንግዲህ ነገ ጧት ጽንሴ ላይ የሆነ ነገር ቢፈጠር እንኳን አንተ ፊት ነው እየተናገረች ነው ልጄ ልታስወርድ።
አንቺ ነሽ ጥፋተኛ፣ እሷ ናት ጥፋተኛ ሊባል ብዙ ብዙ ነገር አለ። በጣም ብዙ ብዙ ማለት በቃ ከሄኖክ አላረገዘችም፣ ውሸቷን ነው። ከሌላ ሰው አረገዘች፣ አረገዝኩኝ አለች፣ ተስማማን። እኔን እንደ ኃይለኛ ጨካኝ አረመኔ ምናምን እንደ ባለጌ ሴት ስታዩኝ የነበራችሁ ማናችሁም ብትሆኑ አሁን የምናገረው እውነት ግን የገዛ ስጋዬና እህቴን አውቃታለሁ። ሆዷ ውስጥ ያንተ ልጅ አይደለም ያለው።
ምን ማለት ነው?
ከሌላ ወንድ ነው ያረገዘችው።
እኔ ምን ማለት ነው?
አዎ፣
ለምን አትረጋጉም? ጉዳይ ቢሆን እርሳቸው ምንም የታመሙት ነገር የለም። እስካሁን ድረስ እያስመሰሉ ነው።
አለኝ በቃ አለኝ። ምን ትሆናለህ?
ተረጋጋ እንጂ አባት ናቸው።
የሄኒ አባት እኮ ነው እማዬ።
የት ነው የማውቅሽ አንቺ?
በደንብ አድርገህ ታውቀኛለህ። እንተዋወቃለን። እኔም አውቅሃለሁ፣ አንተም ታውቀኛለህ። ማደናበር አያስፈልግም።
ምን?
ዝም በል። እኔ እነሱ እንተዋወቃለን።
እናታችን እኮ ናት። ለምንድን ነው የማትቀመጠው? እማዬ ቁጭ በይ።
አትደናገጥ፣ አይዞህ።
አስወጣልኝ። ይችል አስወጣልኝ።
አባባ ምን ሆነ ነው? ተረጋጋ እንጂ።
የትም አላውቅሽም።
ተረጋጋ።
ምን ሆነ ነው አባባ?
አይኔ ነው አላቅሽም።
በትክክል አውቀኸኛል። እንዳወቅከኝ ደግሞ ያወቅኩት ስትደነግጥ ነው። ገብተዋል። ብርቱካንን አታውቃትም? ብርቱካንን አላውቃትም ካልከኝ ነው በጣም የሚገርመኝ። ልጅ ነው ያለኝ አባቴ ነው ያለኝ። ልጅ የለኝም እኮ ብለሃታል ብርቱካን፣ ታስታውሳለህ? እኩያ ልጅህን እንዴት ትክዳለህ? የሙት ልጅህን እንዴት ትክዳለህ? ምን አይነት ጨካኝ ነህ? ሴት ብትሆን ከእቅፏ አታወጣውም ልጇን። አባትህ ህይወት አለው፣ ትዳር አለው። አዎ ትዳር አለው። የ7 ዓመት በጣም የሚያምር ልጅ ወንድም አለ። አዎ።
እኔ ላብድ ነው ወይ ጨርቄን እኔ አላቅም። እኔ ምን እንደምሆን አላቅም። በቃ እኔ እንደው በመቤቴ ስም
ደስ ሊልህ የሚገባው ወንድም አግኝተሃል።
በቃ። እንዴ እንዴ ሄኖክ እንዴ ኧረ ውሃ ሄኖክ ቆይ አንዴ።
አይዞህ ልጄ።
ሰማኛለህ? ና ውጣልን፣ በቃ ውጣልን።
ለምን አትረጋጋም? ቆይ አንዴ እሳቸውን ሳላስገባ
ይኸውልህ አያገባሽ እና ምን ልልህ ነው እንደነ መዓዛና እንደነ ዮዲትን የተመሰጥሬ ምናምን አባቴ
ከክህን እያከከ ነበር መኖር የምትፈልገው እንዴ?
ይሄ የከሲ ስራ እኮ ነው የሰራሽው አንቺ የደደብ ስራ እኮ ነው የሰራሽው።
አንተ ከኔ ጻዲቁ።
አዎ ነኝ፣ እጅግ በጣም ይሻላለሁ። አባ አባ እንደዚህ አይነት ጉዳይ መስማት የለበትም።
እንደዚህ መሆን ምንም ጥቅም የለውም። ለምንድን ነው መስማት የሌለበት?
በእኔ መዋረድ የለበትም። አንቺ እስቲ ዝም አንቺ አርፈሽ አንቺ አባቴ እኮ ነው።
በቃ ሰማ ተባልክ አይደል? የበሰበሰ ዝናብ አይሰፈረም፣ ሁሉም ነገር ይወጣል።
እቺ ምላሷ እኔ አላውቅም።
አግባትና ዘላትና
ትሻለኝ ነበር መጀመሪያ ባቃ ትሻለኝ ነበር።
ሲበሉና ይግቡ።
ሰላም ሰላም፣ ደህና ነህ አንተ?
አባባ ሰላም ነው።
ሰላም ነው። እንዴት ነህ?
አለፍ።
ለአንተ ሊደበቅ የፈለጉ ብዙ ነገሮች አሉ። እኔ ይነገር እላለሁኝ። በዚህ በኩል ደግሞ እንዲነገር የማይፈልጉ ብዙ ነገሮች አሉ።
ምን ለፈልፊውን ነገር ዝም ብለሽ ቁጭ በይ። ሰሚኛለሽ? ምን ለፈልፊው ነገር ዝም ብለሽ ቁጭ በይ። አንቺ ወይ ተነስተሽ እዚህ ግቢ በል።
አንዴ።
ብሩን ነው እኔን የምትፈልጉት እናንተ?
አባባ እኔ አንተ ስለፈለግኩ ነው። አሁን እነሱ የሚለፈልፉብህ ገንዘብ ምናምን ጋዜጠኛው ከእሷ ጋር ተመሳጥረ ነው እንዴ? ወይ ላይ ነው ቢራ ላይ አላስታውስም። የሆነ መጠጥ ላይ የእንቅልፍ መድኃኒት ሰጥቶኝ ከእሷ ጋር እንድተኛ ያደርጉኛል። በጣም በጣም ማሰውር ያንተ እኔው እግዚአብሔርን አባባ ቃል ገባላለሁ አባቴ ይኸው እግዚአብሔርን ነው የምልህ።
አንተ እሷም ልጅ ላይ እኮ ናት። አንቺ ከመቼ ነው እንደዛ?
እኔው እግዚአብሔርን አባባ ቃል ገባላለሁ አባቴ ይኸው እግዚአብሔርን ነው የምልህ።
አንተ እሷም ልጅ ላይ እኮ ናት። አንቺ ከመቼ ነው እንደዛ?